አንድ ጊዜ መሌኮች በተራራ ጥንካሬ ተገረሙና አላህ ሱብሓነሁ ወተዓላን እንዲህ ሲሉ ጠየቁት። ጌታዬ፣ ከተራራ በላይ ጠንካራ አድርገህ የፈጠርከው አለ እንዴ ብለው ጠየቁት። አላህም አለ፣ ብረትን ፈጥሬያለሁ። ብረት ከተራራ በላይ ጠንካራ ነው። ብረት ተራራን እንዳልነበረ ያደርገዋል አላቸው። መሌኮችም ጠየቁ፣ ከብረትስ በላይ ጠንካራ አድርገህ የፈጠርከው አለ ሲሉ ጠየቁት። አላህም አለ፣ አዎ፣ እሳትን ፈጥሬያለሁ። እሳት ብረትን ማሸነፍ ይችላል አላቸው። መሌኮችም ቀጥለው ጠየቁ፣ ከእሳትስ በላይ ጠንካራ አድርገህ የፈጠርከው አለ እንዴ ሲሉም ጠየቁ። አላህም አለ፣ አዎ፣ ውሃን ፈጥሬያለሁ። ውሃ እሳትን ማጥፋት ይችላል። ከውሃ በላይ ደግሞ ንፋስ አለ። ንፋስን ፈጥሬያለሁ። ንፋስ ውሃን ይበታትናል አላቸው። መላኢኮችም ጠየቁ፣ ከንፋስ በላይ ጠንካራ አድርገህ የፈጠርከው አለ? አላህም አለ፣ ከንፋስ በላይ ጠንካራ የሆነውን ነገር አልነግራችሁምን? ከነዚህ ሁሉ ጠንካራ የሆነው ነገር የኔ ቁጣ አለ አላቸው። መላኢኮችም ተደናገጡ። ያ አላህ፣ ካንተ ቁጣ አንተው በራህመት አንተው ጠብቀን፣ እኛ አቅመ ደካሞች ነን አሉ። አላህ ሱብሓነሁ ወተዓላም ቀጠለና ከኔ ቁጣ በላይ ጠንካራ የሆነ ነገር ልንገራችሁ አላቸው። መሌኮችም አዎ ንገረን አሉ። ከኔ ቁጣ በላይ ጠንካራው ነገር ሰደቃ ናት። ሰደቃ የኔን ቁጣ መመለስ ትችላለች አላቸው። ሱብሓነላህ፣ ሰደቃ የአላህን ቁጣ ይመልሳል። ይህም ብቻ አይደለም፣ አንድ ሰው ሰደቃ በመስጠቱ በዱንያም በአኪራም ብዙ ጥቅሞችን ያገኛል። አላህ ሱብሓነሁ ወተዓላ በቁርአኑ እንዲህ ይለናል፣ ተናሉል ቢር፣ መልካምን ደረጃ አታገኙ፣ ሐታ ቱንፊቁ ሚማ ቱሒቡን፣ ከምትወዱት ነገር እስክትለግሱ ድረስ። ሰደቃ መስጠት ትልቁን ደረጃ እንድትደርስ ያደርጋል። ጀነትን እንድትጎናጸፍ ይረዳሃል። አላህ ይወፍቀን።